بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده. أما بعد، ከዑምደቱል አሕካም ኪታቡ ሲያምን ጀምረን ሁለተኛው ደርስ ላይ ነን ዛሬ። ባለፈው ማለትም የመጀመሪያው ደርስ ላይ የአቡ ሁረይራን ሐዲስ ቀርተን ነበር ያቆምነው። ይህም ሐዲስ عن أبي هريرة رضي الله عنه أن النبي صلى الله عليه وآله وسلم قال: من نسي وهو صائم فأكل أو شرب فليتم صومه فإنما أطعمه الله وسقاه የሚል ነበር። እዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ረስቶ ዘንግቶ የበላና የጠጣ ሰው ጾሙን ይሙላ፣ ያጠጣው ያበላው አላህ ሱብሓነሁ ወተዓላ ነውና ብለዋል። ጾም ላይ ሆኖ ቢዘነጋ ቢረሳ እና የሚበሉና የሚጠጡ ነገሮችን ቢጠቀም ይህ ሰው ጾሙን ይሞላል እንጂ አፍርሷል ብለን አንልም ነው። ከዚህ ሐዲስ ከምንገነዘባቸው ነገሮች ውስጥ አንዱ መብላትና መጠጣት ጾምን እንደሚያፈርስ ነው። ከዚሁ ጋር ተያይዞ እንግዲህ ሌሎች አፍራሽ ነገሮችን እንመለከታለን ኢንሻአላህ። ከአፍራሽ ነገሮች ውስጥ አንዱ የግብረ ስጋ ግንኙነት መፈጸም ነው። ይህ እንግዲህ እንደሚታወቀው ጾምን ከማፍረስ አልፎ በፈጻሚው ላይ ከፋራ እንዲጣልበት ያደርጋል። ይህን ቀጣይ ሐዲስ ላይ የምንመጣበት ይሆናል። ዛሬ የምንጀምረው ሐዲስ ላይ እንመለከተዋለን። አልሙሂም ጅማዕ ጾምን ከሚያፈርሱ ነገሮች ውስጥ ነው። ሌላኛው ደግሞ ከዚሁ ጋር የተያያዘ እስቲምና ወይም ደግሞ አንድ ሰው በገዛ ፈቃዱ በራሱ ፈሳሽ እንዲወጣው ማድረግ ነው። የዘር ፈሳሹ እንዲወጣ ያደርጋል። ይህም እንደዚሁ ጾምን ከሚያፈርሱ ነገሮች ውስጥ አንዱ ነው ይላሉ ዑለሞቻችን። ለዚህ እንደ መረጃ የሚጠቅሱት ዑለሞቻችን ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ አላህ ሱብሓነሁ ወተዓላ እንዲህ ይላል ብለው ተናግረዋል። ጾመኞችን በተመለከተ የትሩኩ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ፣ ምግቡን፣ መጠጡን፣ ስሜቱን ለኔ ሲል ይተዋል። ወሸህወተሁ የሚለው ውስጥ ይገባል ይህ እስቲምና የሚባለው ነገር ማለት ነው። ነገር ግን ሳንዘነጋ በፊት አንድ ነገር እናስታውስ። ይህ እስቲምና የሚባለው ነገር ከፋራን የሚያስወጅብ አይደለም። ከፋራን የሚያስወጅበው ጂማዑ ወይም ግንኙነቱ ነው። ሌላው አፍራሽ ነገር ያው የአቡ ሁረይራ ሐዲስ ላይ ያገኘነው መብላትና መጠጣት ሲሆን ከዚሁ ጋር የተያያዙ ነገሮችም እንደዚሁ የሚያፈርሱ ይሆናሉ። የመብላትና የመጠጣት ትርጉም ውስጣቸው ያለ ለምሳሌ ያህል የምግብ መርፌ እና የመሳሰሉ ነገሮች። እነዚህ ነገሮች ምንም እንኳን ተጠቃሚው በልቷል ወይም ማነው ጠጥቷል ብለን ባንልም፣ ነገር ግን የተመገበና የጠጣ ሰው አይነት ነገር ውስጥ ይገባሉ እነዚህ ሰዎች። ስለዚህ ከዚህ አንፃር እነዚህም ሰዎች ጾማቸው ይበላሻል። ነገር ግን የምግብ አይነት የምግብነት ባህሪ የሌላቸው ነገሮች ለምሳሌ መርፌዎች ይኖራሉ። አንዳንድ መርፌዎች ለሕክምና የምግብነት አይነት ባህሪ ከሌላቸው እነዚህ ነገሮች ጾምን እንደማያፈርሱ ዑለሞቻችን ይናገራሉ። ከዚሁ ጋር ተያይዞ ደግሞ በአፍንጫ የሚገቡ ነገሮችም እንደዚሁ አፍንጫ የሚወሰዱ ፈሳሾች እንደሚያፈርሱ ግልጽ ነው። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ وبالغ في الاستنشاق إلا أن تكون صائما ብለዋል። እስቲንሻቅ ላይ ውዱእ በምታረግ ጊዜ ወደ አፍንጫ ውሃ በምታስገባ ጊዜ ባሊግ በጣም አስገባ ድካ ላይ አድርሰው ነው። إلا أن تكون صائما ጾመኛ ብትሆን እንጂ በዚህ ጊዜ ሳተው ነው። ለምን የሚያስፈጥር ነገር በመሆኑ ይላሉ ዑለሞቻችን። ነገር ግን በአፍንጫ የሚወሰዱት ነገሮች ለምሳሌ አንዳንዴ እንደ በቀጥታ ወደ ውስጥ የማይገቡ ሆኖ የመክፈት ነገር ለምሳሌ በመዘጋቱ ምክንያት አየር ነገር ከሆነ በአፍም በአፍንጫም የሚወሰድ ነገር ማለት ነው። ይሄ ግን ጾምን እንደማያፈርስ ይናገራሉ ዑለሞቹ። ሌላው ደግሞ አፍራሽ ነገር ሒጃማ ነው። ዋገምት ነብዩ ዓለይሂ ሰላም አፍጠራ አልሓጅም ወልመሕጁም ብለዋል። አጋሚውም ታጋሚውም አፍርሷል ጾሙን ብለዋል ነብዩ ዓለይሂ ሰላም። በእርግጥ አንዳንድ ዑለሞቻችን ይህ ሐዲስ ወይም ይህ ሁክም ፍርድ የተሻረ ነው ወደ ማለት ሄደዋል። ነገር ግን መጠንቀቁ በእጅጉ የተሻለ ይሆናል። ሌላኛው ደግሞ ሆን ብሎ ማስታወክ ነው። አልቀይ ሆን ብሎ ካስታወከ እንደዚሁ፣ ምክንያቱም ነብዩ ዓለይሂ ሰላም መን ዘረዐሁ አልቀይኡ ፈለይሰ ዐለይሂ ቀዳእ ብለዋል። መን ዘረዐሁ ያሸነፈው አልቀይኡ ትውከት ፈለይሰ ዐለይሂ ቀዳእ ቀዳእ የለበትም። ወመን ኢስተቃአ ነገር ግን ያስታወከ ሰው ወመን ኢስተቃአ ዐምደን ሆን ብሎ እያወቀ ያስታወከ ሰውሳ ፈልየቅዲ ቀዳ ያውጣ ብለዋልና ጣቱን በማስገባት ሊሆን ይችላል ወይም በሌላ ዘዴ ካስታወከ አንድ ሰው ጾሙን የሚያፈርስ ይሆናል። አሸንፎት ከሆነና ሳይፈልገው የወጣ እንደሆነሳ እንዲህ አይነቱ ጾም የሚያፈርስ አይሆንም ነው። አሁን ከጠቀስናቸው አፍራሽ ነገሮች ውስጥ ከፋራ የሚያስወጅበው ጅማዑ ብቻ እንደሆነ ሊታወቅ ይገባል። በተጨማሪ ደግሞ እነዚህ አፍራሽ ብለን የጠቀስናቸው ነገሮች ሶስት ነገሮችን ባሟሉ ጊዜ ነው ጾምን ያፈርሳሉ ብለን የምንለው። የመጀመሪያው የኩነ ዓሊመን ገይረ ጃሂሊን ነው። ያወቀ ሊሆን ነው፣ መሀይም ላይሆን ነው። የተጠቀመው ነገር የወሰደው ነገር አፍራሽ መሆኑን ሊያውቅ ነው። ሁለተኛው ደግሞ ዛኪረን ገይረ ናሲን ያስታወሰ መሆን አለበት፣ ያልዘነጋ መሆን አለበት። የረሳ ሰው እነዚህን ነገሮች ቢፈጽም ጾሙ አይበላሽም። በእርግጥ ጅማዕ ላይ ከዚህ የተለየ ነገር ያሉ ዑለሞች እንዳሉ ግልጽ ነው፣ እንመጣበታለን ኢንሻአላህ። ሌላው አን የኩነ ሙኽታረን ገይረ ሙክረሂን ያልተገደደና በምርጫው የሰራ ሊሆን ይገባል። ተገዶ ከሆነ እነዚህ ነገሮች የሚያፈርሱ አይሆንም ይህ ሰው ላይ ማለት ነው። ይህንን ካልን እንግዲህ ወደ ቀጣይ ሐዲሱ እንሻገራለን ኢንሻአላሁ ተዓላ። عن أبي هريرة رضي الله عنه أبو هريرة በዘገቡት رضي الله عنه قال بينما نحن جلوس እኛ ተቀምጠን እያለ አለ عند النبي صلى الله عليه وسلم ነቢዩ ዘንድ ተቀምጠን እያለ إذ جاءه رجل አንድ ሰው ወደ እሳቸው ዘንድ መጣ። فقال يا رسول الله የአላህ መልእክተኛ ሆይ አላቸው፣ هلكت ጠፋሁኝ አላቸው። فقال ما لك ምን ሆነሃል አሉት። هلكت ማለቱ እንግዲህ የተከለከለን ነገር በመፈጸሙ ነው። ከዚህ የምንገነዘበው አንድ ትልቅ ነገር ይኖራል። ያም ምንድነው? አላህ ተባረከ ወተዓላ የከለከለውን ነገር መልእክተኛው የከለከሉትን ነገር መፈጸም ጥፋት ነው፣ ራስን ማውደም ነው። ለዚህም ነው ሀለክቱ ብሎ አለ ነብዩ ዓለይሂ ሰላም ሐዲታቸው ላይ ሰብዕ አልሙቢቃት ሰባት አጥፊ ነገሮችን ይላሉ፣ አውዳሚ ነገሮችን። እነዚህ ነገሮች ሲጠቀሱ ምንድነው? መጀመሪያ ሽርክ፣ ከዛም ሌሎች አጥፊ ነገሮች፣ ትልልቅ ወንጀሎች ይጠቀሳሉ። ከዛ ነብዩ ዓለይሂ ሰላም ፈቃለ ማለክ ምን ሆነሃል አሉት። ቃለ ወቃዕቱ ዐለ ምርአቲ ፊ ረመዳን በሚስቴ ላይ ወደቅኩኝ አለ ፊ ረመዳን ረመዳን ላይ ወአና ሳኢምን የጾመኛ ሆኜ። ወፊ ሪዋያ ሌላ ዘገባ ላይ አሶብቱ አህሊ ፊ ረመዳን ከሚስቴ ጋር ተገናኘሁኝ ፊ ረመዳን ረመዳን ውስጥ ብሏል። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሀል ተጅዱ ረቀበተን ቱዕቲቁሃ ነፃ የምታወጣት ባሪያ የባሪያ ጫንቃ ታገኛለህን? ቃለ ላ አለ። ቃለ ፈሀል ተስተጢዑ አን ተሱመ ሸህረይን ሙተታቢዐይን ሁለት ተከታታይ ወራቶችን መጾም ትችላለህን አሉት።
قال لا አላሁንም። قال فهل تجد إطعام 60 مسكينا፣ 60 ምስኪኖችን መመገብ ትችላለህ ወይ አሉት። እነሱን የምትመግብበት ነገር ታገኛለህ ወይ አሉት። قال لا አላሁንም። قال فمكث النبي صلى الله عليه وسلم፣ ነቢዩ ቆዩ። فبينا نحن على ذلك፣ እኛ በዚህ ሁኔታ ላይ እያለን أتي النبي صلى الله عليه وسلم፣ ወደ ነቢዩ ዘንድ መጣ ተመጣ፣ بعرق فيه تمر፣ እሱ ውስጥ ተምር ያለበት عرق ለዘንቢል ነገር ነው። والعرق المكتل ነው። አንዳንድ ነገሮችን የሚይዙበት ዘንቢል ነው። እና ይህ ነገር ተምር የያዘ ነው። ያንን ነገር አመጡ ወደ ነቢዩ عليه الصلاة والسلام። قال أين السائل፣ ጠያቂው የት አለ አሉ። قال أنا አለ፣ እኔ ነኝ አላቸው። قال خذ هذا فتصدق به፣ እንግዳውስ ይህንን ያዝ ውሰድና فتصدق به፣ እሱን ሰደቃ አድርግ። ምክንያቱም ምስኪኖችንም የማብላት አቅም እንደሌለው ተናግሯልና። فقال الرجل على أفقر مني يا رسول الله አላቸው። በእኔ ላይ ይበልጥ ደሃ በሆነ ሰው ላይ አላቸው። فوالله ما بين لابتيها يريد الحرتين፣ በሁለት ሐራ እዚሁ ላይ ግልጽ ያደርጉታል። أرض تركبها حجارة سود፣ ጥቋቁር ድንጋዮች ላዩ ላይ ያሉበት የተከመሩበት የተቆለሉበት ቦታ ነው። ትንሽ ተራራዎችን የሚመስል እና በሁለቱም لابتيها يريد الحرتين أهل بيت፣ በሁለቱም ቦታዎች ማለት ነው። እንግዲህ መካከል እኮ አንድም የለም أفقر من أهل بيتي፣ أهل بيت የለም፣ ቤተሰብ የለም፣ أفقر የበለጠ ደሃ من أهل بيتي ከኔ ቤተሰቦች። እነዚህ ቦታዎች ምን እንደሚመስሉ አይተናል። ያም ምንድነው? الحرة أرض تركبها حجارة سود ያልነው ነው። እዚሁ ኪታቡ ላይ ያሰፈሩት ሐራ ብሎ ማለት መሬት ነው። ላዩ ላይ ጥቋቁር ድንጋዮች የሰፈሩበት። فضحك النبي صلى الله عليه وسلم፣ ነቢዩ ሳቁ حتى بدت أنيابه፣ ጥርሳቸው ግልጽ እስከሆነ ድረስ። ثم قال أطعمه أهلك፣ እንግዳውስ ቤተሰብህን አብላ አሉት። الحرة أرض تركبها حجارة سود ቅድም እንዳልነው። طيب ከዚህ ሐዲስ መጀመሪያ የምንገነዘበው ትልቁ ቁም ነገር ምንድነው? በረመዳን ቀን ላይ ግንኙነትን የፈጸመ ሰው ከፋራ ይወጅብበታል። ከፋራ ይወጅብበታል። ከፋራው ደግሞ ቅደም ተከተሉን የጠበቀ ሊሆን ይገባዋል እንጂ ምርጫ ያለበት አይደለም። ቢማዕና ሶስት ነገሮች እዚህ ላይ ተጠቅሰዋል። ከፈለገ ከሶስቱ አንዱን መምረጥ ይችላል አይደለም። በመጀመሪያ ባሪያን ነፃ ማውጣት ሲሆን ሁለተኛው ሻህረይን ሙተታቢዐይን መጾም ነው። ሶስተኛው ደግሞ 60 ምስኪኖችን ማብላት ነው። ይኸው ነው ደረጃው። በተጨማሪ ግን ዑለሞቻችን እንደሚሉት ቀዷ ማውጣት ይጠበቅበታል። ቀዷ ማውጣት ይጠበቅበታል እንዲህ አይነቱ ሰው። ሌላው ከዚሁ የምንገነዘበው ነገር ደግሞ ምንድነው? እነዚህን ሶስት ነገሮች መፈጸም ያልቻለ ሰው ምንም ነገር አይጫንበትም። እንደውም እዚሁ ጋር አንዳንድ ዑለሞቻችን ምን ብለዋል? ሐታ ከማጣት በኋላ ያገኘ እንደሆነ እንኳን ምስኪን አብላ ተብሎ አይባልም። ከማጣት በኋላ ያገኘ እንደሆነ ማለት ነው። አንዳንድ ዑለሞቻችን ግን ካገኘ ማብላት አለበት ወደ ማለት ሄደዋል። ሌላው ነገር ሴቷ ላይ ከፋራ አለባት ወይ ነው። ግንኙነት የፈጸመው ወንድ ላይ ግልጽ የሆነ ሁክምን ተመልክተናል። እዚህ ላይ ሴቷ ላይስ ሴቷም ላይ ሊሆን የሚገባው ነገር ምንድነው? እሷም ላይ እንደዚሁ ከፋራ ይኖራል ፈልጋና መርጣ እስካደረገችው ድረስ ማለት ነው። ነገር ግን አንዳንድ ዑለሞች ይህንን ነገር እምቢ ብለዋል። ያኒ በሷ ላይ ከፋራ የለባትም ማለት ነው። ምክንያቱም እዚህ ላይ የተጠቀሰው የወንዱ ሁክም ነው አሉ። እነዚህኞቹ ዑለሞቻችን ሲመልሱባቸው ምንድነው ያሉት?
እዚህ ላይ የተጠየቀው ምንድነው? ስለ ወንዱ ነው። ሰውየው መጥቶ ስለ ራሱ ነው የጠየቀው። ስለዚህ ነብዩ አለይሂ ሰላም ስለ ወንዱ ተናገሩ፣ ስለ ራሱ ነገሩት። ስለ ሴቷ የተጠየቀ ነገር አልነበረም። እንደሚታወቀው ደግሞ ሸሪዓችን ላይ የመጡ ሁክሞች ወንዱንም ሴቱንም የሚያጠቃልሉ ናቸው። ሴቷ ላይ የተለየ ሁክም መኖሩን ግልጽ የሚያደርግ መረጃ እስካላገኘን ድረስ ነው። አልሙሂም እሷም ላይ ግዴታ ይሆናል። ሌላው አንድ ቀን ላይ ግንኙነት የፈጸመ ሰው ለምሳሌ ረፋድ ላይ ግንኙነትን ፈጸመ፣ ከዛ በኋላ ከፋራ አወጣ፣ ከዛ እንደገና ደግሞ ግንኙነትን ፈጸመ። እንደዚህ አይነቱ ሰው አንዳንድ ዑለሞቻችን ሌላ ከፋራ ያስፈልገዋል ብለው ሲሉ፣ ሌሎች ዑለሞች ደግሞ መጀመሪያውኑ አበላሽቶታልና ቀኑን ጾሙን አበላሽቶታልና እንዲህ አይነቱ ሰው ሁለተኛ ከፋራ አይወጅብበትም ብለው ይላሉ። በተለያዩ ቀናት የፈጸመ እንደሆነሳ በተለያዩ ቀናት ፈጽሞ የመጀመሪያው ቀን ላይ ከፋራውን አውጥቶ እንደሆነ ሁለተኛውንም ከፋራ ማውጣት ይጠበቅበታል። ግን የመጀመሪያው ቀን ላይ ከፋራ አላወጣ እንደሆነ ሁለተኛው ቀን ላይ ደግሞ ዝም ብሎ ግንኙነት ፈጸመ። እዚህ ላይ አንዳንድ ዑለሞቻችን እንግዲህ ወይም ብዙ ዑለሞች አንዱ ከፋራ በሌላው ውስጥ ይገባል፣ ስለዚህ አንድ ከፋራ ብቻ ይወጅብበታል ብለው ይላሉ። ግን እንዲህ አይነት ነገሮችን በሰማን ጊዜ እንዲህ አይነት ነገሮች ወደ ድፍረት ሊገፉን አይገባም በጭራሽ። አንድ ቀን ተፈጽሟልና ሁለተኛ ቀን ልድገመው አይነት ነገር ማለት እንደዚህ አይነት የተዝረከረከ ሰው እንጂ አይደጋግመውም። ሌላው ኢምሳክ ግድ የሆነበትም ሰው እንደዚሁ ግንኙነት ከፈጸመ ከፋራው ግዴታ ይሆንበታል። ለምሳሌ እኛ ጠዋት ላይ ረመዳን መሆኑን አላወቅንም ነበር። ከዛም ዙሁር አካባቢ ረመዳን መሆኑ ተነገረን፣ ኢምሳክ ግዴታ ይሆናል። እንዲህ አይነት ሁኔታ ላይ ሆኖ የሆነ ሰው ኋላ ላይ ቀዷ ማውጣት አለበት ወይስ የለበትም የሚለውን ባለፈው ተመልክተን ነበረ። ነገር ግን ኢምሳክ ውስጥ ከገባ በኋላ ግንኙነት ከፈጸመ እንዲህ አይነቱ ሰው ቀዷ ሊያወጣ ይገባዋል። ቀዷ ሊያወጣ ይገባዋል። ምስኪንን በምናበላ ጊዜ ደግሞ ምንድነው ያው ለእያንዳንዱ ምስኪን አንድ እፍኝ ይሆናል ይላሉ። አንድ እፍኝ ወደ 750 ግራም አካባቢ ይሆናል። ሌሎች ዑለሞች ደግሞ ግማሽ ቁና ብለዋል። ግማሽ ቁና ሲባል በነብዩ አለይሂ ሰላም ቁና ማለት ነው። የነብዩ አለይሂ ሰላም ቁና እንደሚታወቀው 2 ነጥብ ምናምን ኪሎ ግራም ነው። طيب باب الصوم في السفر وغيره። ቀጥለን ደግሞ የምንመለከተው ሰፈር ላይ መጾምና ሌሎች ነገሮችን ነው። عن عائشة رضي الله عنها أن حمزة بن عمرو الأسلمي رضي الله عنه قال للنبي صلى الله عليه وسلم أصوم في السفر، ሰፈር ላይ ልጾምን ብሎ ጠየቃቸው። وكان ነበረ كثير الصيام ጾምን የሚያበዛ ነበር። فقال النبي عليه الصلاة والسلام ምን አሉት? إن شئت فصم وإن شئت فأفطر፣ ከፈለክ ጾም ከፈለክ ደግሞ አፍጥር አሉት ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም። ይህ ሐዲስ ላይ የምንገነዘበው አንዱ ነገር ምንድነው? መንገደኛ የሆነ ሰው ከሀገሩ የወጣ ሰው መጾምም መብላትም እንደሚችል ነው። በረመዳን ወቅት የወጣ ሰው ማለት ነው። ይህ እንግዲህ የበርካታ ዑለሞቻችን አቋም ሲሆን አንዳንድ ዑለሞች ግን እነ ኢብኑ ሐዝም አልዛሂሪ ማለት ነው መንገደኛ የሆነ ሰው ወይ የታመመ ሰው መጾም ያለበት ሌላ ጊዜ እንጂ በህመሙ ወቅት ወይም ደግሞ በሰፈር ወቅት አይደለም ብለው ይላሉ። ነገር ግን ይህ ሐዲስ ግልጽ የሆነ መልእክት አለው። እሱ ምንድነው? ሙሳፊር የሆነ ሰው መጾምም ማፍጠርም እንደሚችል ነው። ሰፈር እንግዲህ እዚህ ላይ እንደምንመለከተው ጾምን ለመተው ምክንያት ከሚሆኑ ነገሮች ውስጥ አንዱ ነው። ያኔ ሩኽሳውን ያመጣልናል። ሌሎች ደግሞ ምክንያቶች ይኖራሉ። ለምሳሌ ማጥባት፣ እርግዝና እና በሽታ፣ እነዚህ ሶስት ነገሮች ውስጥ ያለ ሰው መብላት ይችላል። እነዚህ ሶስት ነገሮች በሚወገዱ ጊዜ መጾም ግን ግድ ይላል። ማጥባትና እርግዝናን በተመለከተ ዑለሞቻችን፣ በርካታ ዑለሞቻችን ያስቀመጡት ነገር ምንድን ነው? በሚያጠቡ ጊዜ ወይ በእርግዝና ወቅት ያልጾሙት ለልጆቻቸው ፈርተው እንደሆነ ቀዷ ማውጣት ይጠበቅባቸዋል። ከዚህም ጋር ግን ለእያንዳንዱ ቀን አንዳንድ ምስኪን ማብላት አለባቸው ብለው ይላሉ። ነገር ግን ጾሙን ያልጾሙት ለነፍሳቸው ፈርተው እንደሆነ ቀዷ ብቻ እንጂ ሌላ ነገር አይወጅብባቸውም ይላሉ። ልክ እንደ በሽተኛ ሐል ሁኔታ ማለት ነው። በሽተኛውን በተመለከተ በሁለት መልኩ እናየዋለን። አንደኛው ሊድን ተስፋ የተደረገበት በሽታ ሲሆን፣ ሌላኛው ደግሞ ሊድን ተስፋ የሌለበት በሽታ ነው። ተስፋ የተደረገበት እንደሆነ በሽተኛው ይበላል፣ በሚሻለው ጊዜ ይጾማል ነው። ነገር ግን ተስፋ የማይደረግበት አይነት ከሆነ፣ ይድናል ተብሎ የማይባል አይነት ከሆነ ግን እርጅናም እዚህ ውስጥ ይገባል። እየበሉ ረመዳን ውስጥ ማለት ነው ምስኪኖችን ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው። ያበላሉ ሁኔታ መጀመሪያ ላይ ማድረግ ይቻላል፣ መካከልም ላይ ማድረግ ይቻላል፣ መጨረሻም ላይ ማድረግ ይቻላል። ሰብስቦ ማድረግ ይቻላል፣ በታትኖ ማድረግ ይቻላል። ዑለሞቻችን እንደሚሉ ሰርቶ ማብላት ይቻላል። እንደገና እህሉን ደግሞ አንዳንድ እፍኝ ማብላት ይቻላል ብለው መስጠት ይቻላል ብለው ይላሉ። ሰብስቦ ማብላት እንግዲህ መጀመሪያም መጨረሻም መሀልም ላይ ይቻላል ብለናል። መስጠትም እንደዚሁ ይቻላል ዑለሞቻችን እንደሚሉት ማለት ነው። ነገር ግን አንዳንድ ጊዜ ቀዷ ማውጣት እያለብን አንዱ ዓመት ያልፍና ሁለተኛው ዓመት ይገባል። በዚህ ጊዜ እጅግ በጣም በርካታ ዑለሞች ምን የሚለውን አቋም አንጸባርቀዋል። ከመጾም ጋር አንዳንድ ምስኪን ማብላት አለባቸው ብለዋል። طيب عن أنس بن مالك رضي الله عنه قال كنا نسافر مع النبي صلى الله عليه وسلم فلم يعب الصائم على المفطر ولا المفطر على الصائم። አነስ ብን ማሊክ በዘገቡት كنا نسافر مع النبي ከነቢዩ عليه الصلاة والسلام ጋር እንሳፈር ነበር፣ እንጓዝ ነበር። فلم يعب الصائم على المفطر ጾመኛው በሙፍጢሩ ላይ ባፈጠረው ላይ አያነውርም። ለምን እንደኔ አልጾምክም ብሎ አይለውም፣ አያነውረውም። ولا المفطر على الصائم ሙፍጢሩም እንደዚሁ በጾመኛው ላይ አያነውርም። ምክንያቱም ሁለቱም የሚቻል ነገር ነውና። ከነዚህና ከመሰል ሐዲሶች የምንማረው ነገር ምንድነው? በእነዚህና በመሰል ጉዳዮች በመካከላችን ጭቅጭቅና መነዋወር ተገቢ ያለመሆኑን ነው። አንዱ የተፈቀደውን ነገር ፈጽሟል፣ ሌላውም እንደዚሁ የተፈቀደለትን ነገር ፈጽሟል። በዚህ ጊዜ ወደ እኔ ካልመጣህ ተብሎ ሙግት ውስጥ መግባት፣ አተካራ ውስጥ መግባት ተገቢ አይደለም። ሐታ እንኳን አንዳንድ ጊዜ ነስ በሌለበት ቦታ ላይ፣ ግልጽ መረጃ በሌለበት ቦታ ላይ አንዱ ሐቅ መስሎት የሆነ ነገር ቢይዝ፣ ሌላው ደግሞ ሐቅ ነው ብሎ ሌላ ነገር ቢይዝ፣ አንዱ ሌላው ላይ ሊያነውር አይገባውም በጭራሽ። ይሄ የሰለፎች ግንዛቤ አይደለም በጭራሽ። እንዲህ አይነት አካሄድ ካለ ሁለት ሰው እንኳን አብሮ መኖር አይችልም በጭራሽ። በፊቅህ ጉዳዮች ላይ በርካታ ልዩነቶች ተስተናግደዋል በሰለፎች ዘመን። ከዚህም ጋራ ግን ይህንን ነገር በመቻቻል ነበር ያሳለፉት። ነገር ግን የፊቅህ ጉዳይ ሆኖ ራሱ ነስ ካለበት፣ ግልጽ መረጃ ካለበት እያንዳንዳችን ወደዛ ልንሰበሰብ ተገቢ ነው፣ ተገቢ ነው። ሌላው ከዚህ የምንማረው ነገር መጀመሪያ ላይ የተማርነውን ነገር ነው። እሱም ምንድነው? መጾምም ማፍጠርም የሚቻል መሆኑ ነው። መጾምም ማፍጠርም የሚቻል መሆኑ ነው። ቀጣዩ ሐዲስ عن أبي الدرداء رضي الله عنه قال خرجنا مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር ወጣን في شهر رمضان በረመዳን ወር في حر شديد ብርቱ በሆነ ሙቀት حتى إن كان أحدنا ከኛ ውስጥ ከፊሉ እኮ ነበረ ليضع يده አንዳችን ያደርግ ነበረ ነው ليضع ያስቀምጥ ነበረ يده እጁን على رأسه በራሱ ላይ ያስቀምጥ ነበረ من شدة الحر ከሙቀቱ የተነሳ ማለት ከሙቀቱ ብርታት የተነሳ ቀዝቀዝ እንዲያደርግለት እጁን በራሱ ላይ ያስቀምጥ ነበር። وما فينا صائم إلا رسول الله صلى الله عليه وسلم በእኛ ውስጥ ጾመኛ የለም ነብዩ عليه الصلاة والسلام እና አብዱላህ ብን ረዋሓ ብቻ ቢሆኑ እንጂ። አቡ ደርዳ ከአንሳሮች ናቸው። 39ኛው የሂጅራ ዓመት ላይ እንደሞቱ ይነገራል። እና እሳቸው በዘገቡት ሐዲስ ላይም እንደዚሁ ሌሎቹ ያልጾሙ ሆነው ነብዩ عليه الصلاة والسلام እና አብዱላህ ብን ረዋሓ ብቻ ጾመዋል። عن جابر بن عبد الله رضي الله عنهما ጃቢር ብን ዓብድላህ አንሳሪ ናቸው። የሞቱት ደግሞ 78ኛው ዓመት ላይ ነው። كان رسول الله صلى الله عليه وسلم في سفر የአላህ መልእክተኛ ነብዩ عليه الصلاة والسلام ሰፈር ላይ ነበሩ። فرأى زحاما زحاما ተመለከቱ፣ ግፊን ሰዎች በዝተው፣ ورجلا ደግሞ አንድ ሰው ተመለከቱ። قد ظلل عليه በሱ ላይ ጠልለውለታል። ከመድከሙ የተነሳ ከመንገላታቱ የተነሳ ካለመቻሉ የተነሳ። فقال ما هذا ይህ ደግሞ ምንድነው አሉ። قالوا صائم ጾመኛ ነው አሉ። قال ليس من البر الصوم في السفر ከመልካም አይደለም አሉ። الصوم في السفر ሰፈር ላይ መጾም ብለዋል። እዚህ ላይ እንግዲህ ያው ሰፈር ላይ መጾም ተገቢ እንዳልሆነ ልንረዳ እንችላለን። ግን ልቅ በሆነ መልኩ ሊሆን አይገባውም። ይሄኛው ሐዲስና የመጀመሪያው ሐዲስ ደግሞ ምንም አይነት መጋጨት አይታይበትም። ምናልባት እንዲህ አይነት ነገር ከተከሰተ አንዳንድ መረጃዎች ላይ ማለት ነው እንዲህ አይነቱ ነገር በአእምሯችን ውስጥ ያለ እንጂ የሸሪዓ መረጃዎች ውስጥ ያለ ነገር አይደለም። ከኛ ተቅሲር ነው ከኛ እውቀት ማነስ እንጂ ማለት ነው። እዚህም ላይ አሁን ለምሳሌ ያህል ነብዩ አለይሂ ሰላም የመጀመሪያው ሐዲስ ላይ ጾመኛ እንዲሆን ፈቅደዋል። ከፈለገ ደግሞ እንዲበላ ማንን ሙሳፊርን ማለት ነው። እዚህ ላይ ደግሞ ليس من البر الصوم في السفر ብለዋል። እንዲህ አይነቱን ነገር ልብ እንበል። ዑለሞቻችን ምን ይላሉ? إذا تعلق الحكم بالوصف يعني አንድ ሁክም አንድ ፍርድ በሆነ ባህሪ ላይ የተንጠለጠለ እንደሆነ ልናንጠለጥለው የሚገባን በዛ ባህሪ ላይ ነው። አዳራሽ እናደርገው አይገባንም። ቢማዕና እዚህ ሐዲስ ላይ አሁን የምንመለከተው ነገር ምንድነው? የሰውየውን ድካም ነው፣ የሰውየውን አለመቻል ነው፣ የሰውየውን በሰዎች መረዳት ነው የምንመለከተው። ስለዚህ በዚህ ሁኔታ ላይ ሆኖ የጾመ ሰው መልካም ስራን ሰራ ብለን አንለውም። ራሱን እንዲያስቸግር፣ እንዲያስጨንቅ፣ እንዲጎዳ አልታዘዘምና የሚፈለግም አይደለምና። ስለዚህ ጾም ላይ በእንደዚህ አይነት ሁኔታ ላይ ሆኖ መጾሙ ተገቢ አይደለም እንላለን እንጂ አጠቃላይ አይቻልም ብለን አንልም። ሰፈር ላይ መጾም። في لفظ لمسلم عليكم برخصة الله التي رخص لكم عليكم አደራችሁን አሉ برخصة الله በአላህ Subhanahu Wa Ta'ala ሩኽሳ ፈቃድ ፈቅዶላችኋል ማግራራት التي ያቺ رخص لكم ለእናንተ የፈቀደላችሁ ያገራላችሁ የሆነችን ሩኽሳ አደራችሁን ተጠቀሙባት ብለዋል ነብዩ عليه الصلاة والسلام ነው። عن أنس بن مالك رضي الله عنه قال كنا مع النبي صلى الله عليه وآله وسلم ከነብዩ عليه الصلاة والسلام ጋር ነበርን ይላል في السفر ሰፈር ላይ። فمنا الصائم እኛ ውስጥ ጾመኛ አለ፣ ومنا المفطر እኛ ውስጥ ያፈጠረም አለ። قال فنزلنا منزلا የሆነ ማረፊያ ቦታ ላይ አረፍን። في يوم حار ሙቀት በሆነ ቀን ማለት ነው። وأكثرنا ظلا ከኛ ውስጥ እንግዲህ በጥላ የበዛው ሰው صاحب الكساء የልብስ ባለቤት ነው። የልብስ በነብዩ عليه الصلاة والسلام ዘመን የልብስ እጥረት በሰፊው የሚታወቅ ችግር ነበረ። አንዳንዴ አንዲት ነገርን ብቻ ይለብሳሉ። ለምሳሌ ከእምብርት በታች ሊወርድ ይችላል፣ ከዚህ ከደረታቸው በታች ሊሆን ይችላል። አንዳንዶቹ ደግሞ አላህ ያገራላቸው ሁለት ልብስ ይኖራቸዋል ከላይና ከታች። እና እንዲህ አይነት ሁኔታ ላይ ያለው ሰው ማለት ነው ያኒ በዛ ያለ ጥላ ይኖረዋል፣ ሰፋ ያለ ጥላ ይኖረዋል ማለት ነው። ፈሚና ከኛ ውስጥ መን የተቂ ሸምሰ ፀሐይን መን የተቂ የሚከላከል አለ ቢየዲህ በእጁ። ቃለ ፈሰቀጠ الصوام ጾመኞቹ ወደቁ፣ አልቻሉም፣ ደከሙ። ወቃመ አልሙፍጢሩና ያፈጠሩት እሳ ቆሙ። ፈደረቡ አልአብኒየተ ድንኳንን ጣሉ። ወሰቀው ሪካበ ግመሎቹን ደግሞ አጠጡ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላም አሉ፣ ዘሀበ አልሙፍጢሩነ አልየውመ ቢልአጅር፣ ዛሬ አፍጣሪዎቹ ያልጾሙት በአጅር ሄዱ፣ በአጅር ቀደሟቸው ብለው አሉ። ለምን? ተራማጅ የሆነ ስራ፣ ሌላን የሚጠቅም ስራ ትልቅ አጅር ያለው መሆኑ ነው። ምክንያቱም እነዚህኞቹ አፍጣሪዎቹ የራሳቸውን ጉዳዮች ከመፈጸማቸው ጋር የወንድሞቻቸውን የባልደረቦቻቸውን ጉዳዮች ፈጽመዋል ነው። ግን አንድ ነገር ልናነሳ ግድ ይላል መጨረሻ ላይ ኢንሻአላሁ ተዓላ። እሱም ምንድነው? ለሙሳፊር መጾሙም ማፍጠሩም የተቻለ የተፈቀደ ነው ብለን ካልን የትኛው ግን ይበልጣል የሚል ጥያቄ ሊነሳ ይችላል። ለዚህ ዑለሞቻችን ሲመልሱ በእርግጥ ሶስት ነገሮች እናገኛለን። ከፊሎቹ ጾሙን ያስበልጡታል፣ ከፊሎቹ ማፍጠሩን ያስበልጡታል። ሌሎች ዑለሞቻችን ደግሞ በተፍሲል ይመለከቱታል፣ ዘርዘር አድርገው ማለት ነው። ያ ምንድነው? እንደ ሰው ሁኔታ እንደ ሰው ሐል ቢስተናገድ የተሻለ ነው። አንዳንድ ሰው ቀዷ ማውጣት ላይ እጅግ በጣም ሰነፍና ደካማ ይሆናል። እንዲህ አይነቱ ሰው እዛው ሰፈሩ ላይ ቢጾም የተሻለ ነው። እዛው ሰፈሩ ላይ ቢጾም የተሻለ ነው። አንዳንዱ ደግሞ በተቃራኒው ይሆናል። ቀዷ ማውጣት ላይ ጠንካራ ይሆናል። በተጨማሪ ደግሞ ሰፈር ላይ ደግሞ ድካም የሚታይበት ሰው ሊሆን ይችላል። እንደዚህ አይነቱ ሰፈሩ ላይ አፍጥሮ አገሩ ላይ ቢጾም የተሻለ ይሆናል ብለው ይላሉ። አልሙሂም ወደኛ መስለሐ የሚመለስ ይሆናል። ለኛ የተሻለውን ነገር መፈጸም፣ እኛ የምንችለውን ነገር መፈጸም ሁሉም የተፈቀደ ነውና ነው። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም።